ቤተሰቦች፣ ሁለት ያክል የሰዓቱን መረጃ ይዤ ቀርቤያለሁ። መላው ዓለምን እያስደሰተ ይገኛል። ሩሲያ በሕክምናው ዘርፍ ትልቅ አብዮት ይፈጥራል የተባለውን እስከ ዛሬ ድረስ በምድር ላይ መፍትሄ ያልነበረውን የካንሰር ክትባትን ማግኘቷን ለመጀመሪያ ጊዜ ይፋ አድርጋለች። ከዩክሬን ጋር በጦርነት ውስጥ የምትገኘው፣ ከምዕራባውያን ሀገራትም ተደራራቢ ማዕቀቦችን ያስተናገደችው ሩሲያ በትናንትናው ዕለት ያሰማችው መግለጫ ስሟ ከጦርነት ባሻገር በጤናው ዘርፍ በመላው ዓለም በድንገት እንዲነሳ አድርጎታል። በዚህም ሀገሪቱ የካንሰር ህመምን ለመዋጋት የሚያስችልና በአይነቱ ለመጀመሪያ ጊዜ እንደሆነ የተነገረለት ክትባት ማዘጋጀቷን ሩሲያ በይፋ ምሽቱን ያስታወቀች ሲሆን፣ የካንሰር በሽታን ለመከላከል ከሚሰጡ ክትባቶች በተለየ ለህመምተኞች የሚሰጥና በበሽታው የተያዙ ሰዎችም በሽታውን ለመዋጋት የሚያስችላቸውን ክትባት በጥቂት ወራት ጊዜ ውስጥ በስፋት በነጻ ለመላው ዓለም እንደምታቀርብ ማስታወቋን የጠቆመው ፈርስት ፖስት በዘገባው፣ እጅግ ለውጥ ፈጣሪ እንደሚሆን የሚገመተው ይሄው ክትባት ታዲያ ለህመምተኞች በነጻ እንደሚቀርብ መገለጹን በማንሳት፣ የሩሲያ የጤና ሚኒስቴር የራዲዮሎጂ ምርምር ክፍል ዋና ዳይሬክተር የሆኑት አንድሪ ካፕሪን ሀገራቸው በአይነቱ የመጀመሪያ የሆነውንና ለህመምተኞችም በነጻ እንደሚቀርብ የተገለጸው ይኸውን ክትባት በማምረት በስፋት ለማቅረብ ሩሲያ መዘጋጀቷን መግለጻቸውን ጠቅሶ፣ ይህም በጤናው ዘርፍ በመላው ዓለም ትልቅ አብዮት የሚፈጥር እንደሆነ መግለጻቸውን አመልክቷል። ይህ ክትባት በተለይም ደግሞ የካንሰር ህመምን ከባድ ያደረገውን የበሽታውን የሚያስከትለውን እጢ በድጋሚ የማደግና በሌሎችም የሰውነት ክፍሎችም የመሰራጨት አቅሙን ለመዋጋት፣ የሰውነት በሽታን የመከላከል አቅም የእጢውን ህዋሳትም አስቀድሞ በመዋጋት በድጋሚ እንዳያድግ ለማስቆም የሚረዳ መሆኑን የጠቆመው ዘገባው፣ ክትባቱ በተለይም እጅግ አደገኛ ከፍተኛ የመሰራጨት አቅም ባላቸው እንደ ጭንቅላት ካንሰር እንዲሁም የሳምባና የጡት ካንሰር ታማሚዎች ላይ በክሊኒካል ደረጃ ለሙከራ የተሰጠበት ወቅት ተስፋ ሰጪ ውጤት ማሳየቱን በማንሳት፣ በካንሰር ሕክምና ጉዞ ታሪክ ሊቀይር እንደሚችል የተገለጸለት ይኸው ክትባት በሀገሪቱ የሚገኙ የተለያዩ የምርምር ተቋማት በጋራ እንዳበለጸጉትም መገለጹ ታውቋል። ይህ ክትባት በአንድ ጊዜ ተመርቶ ለሁሉም የካንሰር ህመምተኞች የማይውል መሆኑን የጠቆመው ዘገባው፣ እንደ ታካሚዎቹ የዘረመልና የእጢ ሁኔታ በልዩነት የሚዘጋጅ መሆኑን ያስታወቀ ሲሆን፣ ይህም ከሌሎች በተለየም የህመምና የሕክምና ደረጃ ላይ ለሚገኙ ታካሚዎች በተመሳሳይ ከሚሰጡ ክትባት አይነቶች በተለየ ውጤታማና በተለይም የቀነሰ ስጋት ያለው መሆኑን በማንሳት፣ ክትባቱ ህመምተኛው ያለውን የመከላከል አቅም እንዲሁም የዘረመል አይነትና የእጢውንም አይነት ከግምት ውስጥ የሚያስገባ እንደሚሆን ጠቅሶ፣ ክትባቱን ለማዘጋጀት በተለይም ደግሞ ሰው ሰራሽ አስተውሎት ወይም artificial intelligence ከፍተኛ መጠን ያለው መረጃ ለማጠናከር ጥቅም ላይ መዋሉን ሩሲያ ያስታወቀች ሲሆን፣ ክትባቱን ለማዘጋጀት የሚያስፈልገውን ጊዜ በመቀነስ በአጭር ጊዜ ውስጥም ክትባቱን ለታካሚዎች ለማቅረብ እንደሚያስችል በመጠቆም፣ ክትባቱ በዘመናዊ መልኩ የሚዘጋጅ ከመሆኑም ባለፈ እንደ ሌሎች የካንሰር ሕክምና አይነቶች በሰውነት ላይ የሚኖረው የጎንዮሽ ጉዳትንም ሙሉ በሙሉ ለማስቀረት የካንሰር ህዋሳትን ብቻ በመለየት የሚያጠቃ እንደሚሆን የሩሲያ የሳይንስ ባለሙያዎች ምሽቱን በሰጡት መግለጫ ተናግረዋል። እንደ ሌሎች ክትባቶች ሁሉ በሽታን ቀድሞ ለመከላከል በሚል በሰፊው ለማህበረሰቡ እንደማይቀርብ የተገለጸው ይኸው ክትባት በካንሰር ህመም የተጠቁ ህመምተኞች እንደየህመማቸው ሁኔታ ተለይቶ እንደሚሰጣቸውና በሽታውን ለመዋጋት እንደሚያግዛቸው መገለጹን የጠቆመው ዘገባው፣ በሩሲያ ዋና መዲና በሞስኮ የጋማሊያ ብሔራዊ ምርምር ማዕከል ዳይሬክተር የሆኑት አሌክሳንደር እንደገለጹት ከሆነ፣ በተለይም ክትባቱ በዋናነት የእጢ እድገትን በማስቆምና ወደ ሌሎች የሰውነት ክፍሎችም በመሰራጨት የካንሰር በሽታ የሚኖረውን አደገኛ መስፋፋት ለአንዴና ለመጨረሻ ጊዜ ለማስቀረት እንደሚያስችል መግለጻቸውን ጠቅሶ፣ ምንም እንኳን የካንሰር በሽታ እጅግ አደገኛ የሚያደርገው የእጢ እድገትና ወደ ሌሎች የሰውነት ክፍሎች የሚኖረውን መሰራጨት ለማስቀረት የሚያስችለውን ክትባት ትልቅ ተስፋ የተጣለበት ቢሆንም፣ ክትባቱ ለየትኛው የካንሰር ህመም ተጠቂዎች እንደሚሰጥና በምን አይነት መንገድ እንደሚሰራ በቀጣይ ባጠረ ቀን ይፋ እናደርጋለን። በቀጣዩ 2025 መጀመሪያ ላይ ደግሞ በመላው ዓለም መድኃኒቱን ማከፋፈል እንጀምራለንም ብለዋል። ይህም ደግሞ ከአንድ ወር በኋላ ማለት ነው።
Too cold?